አበው ሊቃነ ጳጳሳት፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የሲዳማ ጌዲዮ የአማሮና የቡርጂ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ በምስራቅ አፍሪካ የኬንያ፣ የኡጋንዳ፣ የታንዛኒያና የሩዋንዳ አህጉረ ስብከት ሊቀ ጳጳስና የምስካየ ኅዙናን መድኃኔ ዓለም ገዳም የበላይ ጠባቂ ሊቀ ጳጳስ፣ ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ዜና ማርቆስ የጉጂ የምዕራብ ጎጂና የቦረና ሊበን አህጉረ ስብከት ሊቀ ጳጳስ፣ የልጆቻችሁን የእኛን የድካማችንን ፍሬ አይታችሁ ልጆቻችሁን ለመባረክ ወደዚህ ስለመጣችሁ የላቀ ምስጋና አቀርባለሁ። የተወደዳችሁ ክቡራን ምዕመናን፣ ምዕመናት፣ ሊቃውንተ ቤተ ክርስቲያን፣ ከየገዳማቱ የመጣችሁ አበው መነኮሳት፣ እንደዚሁ የሰንበት ተማሪዎች በሙሉ ይህንን የተቀደሰ ቤተ ክርስቲያን ከውጭም ሀገር ሆናችሁ በሀገር ውስጥም ሆናችሁ በጉልበትም በሀሳብም በሙያም በገንዘብም ስትራዱ የቆያችሁ በዛ ከዛሬው ዕለት እንኳን አደረሳችሁ እላለሁ። ከዚህ በመቀጠል አባቶቻችን ቃለ ምዕዳንና ቡራኬ እንዲሰጡን እናንተን ወክዬ እለምናችኋለሁ።
ብፁዕ አባታችን ብፁዕ አቡነ ሚካኤል የኢሉባቦር ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን ብፁዕ አቡነ ሳዊሮስ የደቡብ ሸዋ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አባታችን ብፁዕ አቡነ ዜና ማርቆስ የኢሉባቦር የጉጂ ቦረና ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ከሩቅም ከቅርብም በዚህ ቦታ ላይ የተገኛችሁ ምዕመናን፣ አባቶቻችን፣ እናቶቻችን፣ እህቶቻችን፣ ወንድሞቻችን በእግዚአብሔር ስም እንደምን አመሻችሁ? እግዚአብሔር ጠብቆ እዚህ ላደረሰን አምላክ ክብር ምስጋና ለእርሱ ይሁንና ድካማችሁን ሁሉ በድካማችሁ ሁሉ የረዳችሁ ለፍጻሜ ያበቃችሁ ለዚህ ክብር፣ ለዚህ እልልታ፣ ለዚህ ደስታ ያበቃችሁ እግዚአብሔር በእናንተ ላይ ስራውን ስለገለጸ ክብሩን ስለገለጸ የመንግስተ ሰማያት ምሳሌ የሆነችዋን ቅድስት ቤተ ክርስቲያንን በእናንተ እጅ፣ በእናንተ ገንዘብ፣ በእናንተ ጉልበት፣ በእናንተ ጸሎት መስራት ስለቻላችሁና ለዚህ ስላበቃችሁ እንኳን ደስ ያላችሁ። ነቢየ እግዚአብሔር ዳዊት ተፈስሑ በእግዚአብሔር ዘረዳአነ ይላል። በረዳን በአምላካችን ደስ ይበለን ብለዋል። ዛሬ የሁላችን ደስታ የተደሰትንበት ነው። ድካማችሁን ያየንበት ነው። ሕንፃ ቤተ ክርስቲያን እንደዚህ በአባታችሁ በብፁዕ አቡነ ሚካኤል እየተመራችሁ ፈቃዳቸውን እየፈጸማችሁ ትእዛዛቸውን እየሰማችሁ ሊቃውንቱም ሁላችሁ ተባብራችሁ ይህን ሕንፃ ሰርታችሁ እዚህ እኛም በእውነት እናንተን ለማየት ከእናንተ ጋር ይህን ቤተ ክርስቲያን ለመባረክ ሁላችንም በዚህ ቦታ ስንገኝ ደስታችን ወደር የለውም። በጣም እጅግ ደስ ብሎናል። እግዚአብሔር የተመሰገነ ይሁን።
እዚህ ስቆም እናንተ በእውነት እግዚአብሔር በዘመናችን በዚህ ዘመን በ21ኛው ክፍለ ዘመን ክርስትና ፈታኝ በሆነበት ጊዜ ብዙ በሆንበት ግን ለስራ ባልታደልንበት በበዛንበት እውቀት በጣም ቴክኖሎጂ በረቀቀበት ቴክኖሎጂን መጠቀም ባቃተበት ጊዜ እናንተን እግዚአብሔር ተጠቅሞባችሁ እንዲህ አይነት ታሪካዊ ለልጆቻችሁ የምታስተላልፉት ልጆቻችሁ የምትተርኩት ታሪክ ነገ ከነገ በኋላ አባቶቻችን የሰሩት የአባቶቻችን አሻራ ብለው የሚተርኩት የሚናገሩት የሚመሰክሩት የእግዚአብሔር ስም የሚጠራበት መስዋዕተ እግዚአብሔር የሚፈተትበት የታመሙ የሚፈወሱበት ወጣቶች በጋብቻ በተክሊል የሚጋቡበት ሕፃናት ክርስትና የሚነሱበት ቅዱስና ንጹሕ የእግዚአብሔር ቦታ እናንተ ንስሐ የምትገቡበት ወደ እግዚአብሔር የምትቀርቡበት ሕንፃ ቤተ ክርስቲያን ሰርታችሁ በዚህ ዘመን መታየት በእውነት ኩራት ነው። አሁንም ደስ ሊላችሁ ይገባል። በእውነት እንኳን ደስ አላችሁ። አያችሁ፣ እንዲህ አይነት ገንዘብን እንዲህ አይነት ነገር ሲያንጹበት ምድራዊ ሕይወታችሁን ሳይሆን ሰማያዊ ሕይወታችሁንም ነው የምታንጹበት። እንዲህ አይነት ቦታ ላይ ገንዘባችሁን ስታስቀምጡ ቤታችሁ፣ ኑሯችሁ ሁሉ ይባረካል። እግዚአብሔር የእናንተን እናንተ የእግዚአብሔር ቤት ስትሰሩ የእናንተን ሕይወት ደግሞ እግዚአብሔር ይሰራል። እናንተን ከክፉ ነገር ይጠብቃል። እናንተም ባለታሪክ ያደርጋችኋል። ዛሬ ይሄ ነው በዚህ ቦታ ላይ የተፈጸመው። በዚህ ቦታ ላይ የተፈጸመው ይህንን ነው የምንመሰክረው፣ ይህንን ነው። ስለዚህ ለዚህ ዕለት ለዚህ ሰዓት ስላበቃችሁ ክብር ምስጋና ለእርሱ ይሁን። በረዳን በእግዚአብሔር በአምላካችን ደስ ብሎናል ሁላችንንም። እናንተን ደግሞ ይህን ቤተ ክርስቲያን ሰርታችሁ ንስሐ የምትገቡበት የታመሙ የሚፈወሱበት ወደዚህ እየመጣችሁ እግዚአብሔርን የምታገለግሉበት ሁልጊዜ ለሀገራችሁ ለሕዝባችሁ የምትጸልዩበት ይህንንም ቦታ ደግሞ እግዚአብሔር ያክብርልን፣ የታመሙ የሚፈወስበት ያድርግልን፣ የራቁ የሚቀርቡበት ይሆንልን፣ ሁላችንም በረከት የምናገኝበት ቦታ ያድርግልን። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እንኳን ደስ አላችሁ።
አሜን።
አሁንም እንኳን ደስ አላችሁ። በጋገመዳ እጅግ በጣም ደስ የሚል ቀን ነው። ደስ የሚል በዓል እየተከበረ ነው። ቅድም ሊቃውንቱ መባል ያለበት መተላለፍ ያለበት መዘመር ያለበት ቅደም ተከተል ሊቃውንቱንና ሰንበት ተማሪዎቹን ዘምረዋል። ተቀደሲ ወንጽሒ ኃይለ ቤተ እግዚአብሔር እስመ ናሁ ንጉሥኪ በጽሐ። እግዚአብሔር ለዛቲ ቤት ሳረራ አብ ቀዲሙ፣ ለዛቲ ቤት ሐነጻ ወልድ፣ ለዛቲ ቤት ወፈጸማ መንፈስ ቅዱስ። ይህ ሊቃውንቱ ጮክ ብለው ያለ ድምፃቸውን አሰምተው የዘመሩት ነው። ይህም ቅዱስና ወርቃማ ቃል ኢትዮጵያዊ ሊቅ ቅዱስ ያሬድ በመንፈስ ቅዱስ እየተመራ የዘመረው ነው። ይቺ ቤተ ክርስቲያን ዛሬ የተባረከችው፣ ትናንትና ማታ የተባረከችው እኛ መሳሪያዎች እንሁን እንጂ እግዚአብሔር መንፈስ ቅዱስ ነው የባረካት ነው። ስለዚህ ቀደሰ ማኅደሮ ልዑል ብሎ እየተዘመረውም እግዚአብሔር ማደሪያው ትሆን ዘንድ ቀደሳት፣ ከፍ ከፍ አደረጋት።
መረጣት፣ አከበራት ነው። ስለዚህ እቺ ቤተ ክርስቲያን የመንፈስ ቅዱስ ማደሪያ የሆነች ቤተ ክርስቲያን ተቀደሲ፣ ምስጋና ይግባሽ፣ መመስገን አለብሽ። ወንሥኢ ኃይለ፣ ኃይልም ተቀበይ። ኃይለ መንፈስ ቅዱስ ነው የምትቀበለው። የመንፈስ ቅዱስ ኃይል ነው የምትቀበለው። እስመ ናሁ ንጉሥኪ መጽአ። አዎ፣ የሰማይና የምድር ንጉሥ ኢየሱስ ክርስቶስ። እግዚአብሔር የሰማይና የምድር ንጉሥ ነው። ካለ እግዚአብሔር በስተቀር ምድርም የሚገዛ ሰማይም የሚገዛ የለም። የምድር ገዥ ከሆነ ገዥ ነው። እኛ የምናመልከው አምላክ ግን የሰማይ ንጉሥ ነው፣ የምድር ንጉሥ ነው፣ የገዦች ገዥ ነው፣ የነገሥታት ንጉሥ ነው፣ የአምላኮች አምላክ ነው። ስለዚህም ለዛቲ ቤት ሐነጻ ሣረረ አብ ቀዲሙ። አዎ፣ ታላቁ ያዕቆብ ወደ አጎቱ ወደ ላባ በሚጓዝበት ጊዜ፣ ጊዜ መሽቶበት፣ መሬት መሽቶበት፣ ቀን መንገድ ላይ አድሮ ድንጋይ ላይ ተንተርሶ አረፍ አለ ይላል። ብቻው በመንገድ ላይ ተኝቶ በነበረበት ጊዜ ሌሊት ሰማይ ተከፍቶ፣ መንበረ ጸባዖት ማለት ነው፣ ሰባተኛው ሰማይ ማለት ነው። እግዚአብሔር በዙፋኑ የሚኖርበት ማለት ነው። ሰማይ ተከፍቶ ቅዱሳን መላእክት ሲወርዱና ሲወጡ አየ ይላል። ዛቲ ይእቲ ኆኅታ ለሰማይ ዚይትሐነጽ ቤተ እግዚአብሔር። እቺ የሰማይ በር ነች። እቺ የሰማይ በር ነች። ያለው በምድር ላይ ነው። ልብ በሉ። ያለው እስራኤል ሀገር ነው። ያለው በ Middle East ነው ያለው። ግን ሰማይ ተከፍቶ አየ። እቺ የሰማይ በር ነች። ዚይትሐነጽ ቤተ እግዚአብሔር፣ በዚህች ቤተ ክርስቲያን ትሰራለች ብሎ ትንቢት ተናገረ። ወደ አጎቱ በሚጓዝበት ጊዜ እቺ አማናዊት ቤተ ክርስቲያን በሕገ ልቦና፣ በሕገ ኦሪት፣ በሕገ ወንጌል አምልኮ ስካሄድ ነበር። የሰው ልጆች ከተገኙበት ጊዜ ጀምሮ፣ ከተፈጠሩበት ጊዜ ጀምሮ ያለ አምልኮት አልኖሩም። የአምልኮት ቦታዎች ይለያያሉ። የብሉይ ኪዳን እምነት፣ የአዲስ ኪዳን እምነት። የብሉይ ኪዳን እምነት በአንድ አምላክ፣ በአምላከ አብርሃም ማመን ነው። የአዲስ ኪዳን ደግሞ አብ፣ ወልድ፣ መንፈስ ቅዱስን ዘርዝሮ አውቆ ማመን ነው። ስለዚህ በብሉይ ኪዳን ሲመለክ የነበረው ወይም በሕገ ልቦና ተራራ ላይ ወጥቶ እግዚአብሔርን መጮህ ነው። ወደ እግዚአብሔር ጩኸት ማቅረብ ነው። መስዋዕት ማቅረብ ነው። ወቅቱ በሚጠይቀው እግዚአብሔር ሊያስደስት በሚችለው መስዋዕት በተራራ ላይ ወጥተው ነበሩ። ከአቤል ጀምሮ ማለት ነው። እግዚአብሔር የተቀበለላቸው አሉ፣ ያልተቀበለላቸው ማለት ነው። መስፈርቱን ያላሟሉ ማለት ነው። አዎ። እንደገና ደግሞ ወደ ሕገ ኦሪት ስንመጣ ደግሞ በደብተራ ኦሪት በአንድ ቦታ ተወስኖ በድንኳን ሆዶ እግዚአብሔር ማምለክ አለ ነበር። መስዋዕት ማቅረብ ነበር። ሌዋውያን ካህናት ይባላሉ። በአንድ አምላክ በአምላከ አብርሃም የሚጸልዩ፣ ሕዝቡን የሚያማልዱ፣ ሕዝቡን የሚያድኑ፣ ሕዝቡንና እግዚአብሔርን የሚያገናኙ። አሁን ያለነው አማናዊት ቤተክርስቲያን ነው ማለት ነው። ስለዚህ ይህ ስርዓት ይሄ የተጀመረው በአዲስ ኪዳን የመጀመሪያዋ ቤተክርስቲያን በሀገረ ፊልጵስዩስ በሐዋርያት እጅ ተሰርታ መድኃኔ ዓለም ክርስቶስ ራሱ ወርዶ የቀደሳት ማለት ነው። ያቺ ቤተክርስቲያን የክብር እንግዳ ሆኖ ቀድሶ ቤተክርስቲያን አማናዊት አደረጋት። ከዛን ጊዜ ጀምሮ በዓለም ላይ ወረደ ተወለደ ብለው የሚቀበሉ ሁሉ ብዙ አብያተ ክርስቲያናት አሏቸዋል። እግዚአብሔርን በአንድነቱ በሦስትነቱ የሚመለክበት ማለት ነው። ስለዚህ በዚያች በክርስቶስ ስም የተባረከች፣ በሐዋርያት ስም የተሰራች፣ የተገነባች፣ የታነጸች ቤተ ክርስቲያን ሰኔ 20 ቀን ሕንፃዋ ልክ እንደዚሁ ተጠናቆ ሰኔ 21 ቀን መድኃኔዓለም ክርስቶስ ራሱ ቀድሶ ቤተ ክርስቲያኗ ቤተ ክርስቲያን ሰየማት ወይም ቤተ ክርስቲያን እንድትሆን አደረጋት ነው። ከዛን ጊዜ ጀምሮ የሚሰሩ አብያተ ክርስቲያናት በሊቃነ ጳጳሳት፣ በእናንተ በማህበረ ካህናትና በማህበረ ምዕመናን ህብረት፣ በጉልበት፣ በገንዘብ፣ በእውቀት እነዚህ ሁሉም ተደምረው ቤተ ክርስቲያን ይሰራሉ። አዎ፣ ጥርስና ከናፍር ተደጋግፈው ያምሩ፣ ሁለቱም ተዋህደው ቤተ ክርስቲያን ይሰራሉ። ልክ እንደዚህ እንደ ደብረ ሳህል መድኃኔዓለም ቤተ ክርስቲያን እንደሰራችሁት ማለት ነው። ስለዚህ ቤተ ክርስቲያን በሚሰራበት ጊዜ ቅድም እንዳልኳችሁ እኛ መሳሪያዎች ነን። በፓትርያርኩም ትባረካለች፣ በሊቃነ ጳጳሳት ትባረካለች። ስርዓት አለ፣ መስፈርት አለ፣ መጽሐፍ አለ፣ ጸሎት አለ፣ ስልጣነ ክህነት አለ። እናንተ የሰራችሁትን ግንብ፣ እናንተ ሰርታችሁ የጨረሻችሁትን ግንብ ወደ ቤተክርስቲያን መለወጥ ያለበት፣ መቀየር ያለበት ተባርኮ ነው። እሱም ቤተክርስቲያን እንዴት እንደምትባረክ ቀኖና ቤተክርስቲያን ያዛል ማለት፣ ዶግማው ያዛል ማለት ነው። በዛ በኩል ቤተክርስቲያን ከተሰራች በኋላ ቤተክርስቲያን ሊባርኳት፣ ቤተክርስቲያን ያቺ ህንፃ ወደ ቤተክርስቲያን ሊቀይሯት ወይም ደግሞ ሊባርኳት የሚችሉ አባቶች ይጠራሉ። አዎ፣ ልክ በሐዋርያት ሥራ ምዕራፍ 20 ቁጥር 35 አሁንም በደሙ የዋጃትን ቤተ ክርስቲያን ተጠብቋት ዘንድ እናንተ ሊቃነ ጳጳሳት አድርጎ ለሾሙባት ለመንጋው ሁሉና ለራሳችሁም ራሳችሁን ጠብቁ ይላል። አሁን ቤተ ክርስቲያን ትጠብቋት ዘንድ፣ ትባርኳት ዘንድ በምዕመናን አስራት በኩራት ቀዳሚያት የተሰራ የተገነባ ቤተ ክርስቲያን ሊቃነ ጳጳሳት ይባርኳታል። ምን ትሆናለች? ማህደረ መንፈስ ቅዱስ። ከዛ በኋላ ምን ይሆናል? ሊቃውንት አለ የሚባለውን ቀለም ያደርሱባታል። ስብሐተ እግዚአብሔር ያደርሳሉ። ምዕመናን አምልኮታቸውን ይገልጻሉ። ቅዱስ ሥጋውና ክቡር ደሙን ይፈተትባታል። ሰውና እግዚአብሔር ይገናኙባታል። እግዚአብሔር ስራውን ይሰራባታል። የመንፈስ ቅዱስ ስራ ይከናወንባታል። በምን? በእምነት፣ በጽኑ እምነት። ሀልዎተ እግዚአብሔር የሚያምኑ ሁሉም በዚች አማናዊት ቤተክርስቲያን እየተገኙ ሥጋውን ደሙን ይቀበላሉ፣ ስርዓትን ይፈጽማሉ፣ ከእግዚአብሔር ይገናኛሉ። የተወለዱት በሰዓቱ ይጠመቃሉ። ስለዚህ ይህች ቤተክርስቲያን እግዚአብሔር አብ፣ እግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ የምትመሰል ናት። ቤተ መቅደሱ በእግዚአብሔር አብ፣ ቅድስቱ በእግዚአብሔር ወልድ፣ ቅኔ ማኅሌቱ በእግዚአብሔር መንፈስ ቅዱስ ነው የሚመሰለው ማለት ነው። ስለዚህ እቺ ቤተ ክርስቲያን እናንተው እግዚአብሔር አነሳስቷችሁ በሀገረ ስብከቱ መሪነት ብዙ መዋዕለ ንዋይ ከ20 ሚሊዮን በላይ አውጥታችሁ ይህ ቤተ ክርስቲያን የሰራችሁ ምድራዊ ቤት አይደለም የሰራችሁ፣ ሰማያዊ ቤት ነው የሰራችሁ። የዓለም መድኃኒት ይህ ቤቱ ነው። እግዚአብሔር ቤት አለው በዚህ ምድር ላይ። በምድር ያለች ገነት ትባላለች። በምድር ያለች ገነት የምትባለው ቤተ ክርስቲያን ነች። ክርስቲያኖች ለአንድ ዓላማ ሌላ ሌላ ሳይቀላቅሉ በአንድ ዓላማ ብቻ የሚሰባሰቡባት፣ ለድነት ብቻ የሚሰባሰቡባት፣ ቅዱስና ወርቃማ ቃሉን ለመማር፣ ቅዱስና ወርቃማ ቃሉን ለማወቅ፣ ራስን ለመቻል፣ ሃይማኖትን ጠብቆ ለመኖር ይችሉ ዘንድ የሚማሩባት የእግዚአብሔር ቤት ትባላለች። ሌላው የክርስቲያኖች ቤት ነው። ክርስቲያኑ የክርስቲያኖች ማህበር ማለት ነው። ክርስቲያኖች ብቻ ክርስትናን መስፈርት ወይም ክራይቴሪያ በማድረግ ክርስትናን በ40ና በ80 ቀን ተጠምቀው የክርስትና ስራ እየሰሩ የሚጓዙባት፣ ተሰብስበው ለአንድ ዓላማ ብቻ የሚሰበሰቡባት፣ የእግዚአብሔር ቃል የሚማሩባት፣ የተወለዱ ሕፃናት የሚጠመቁባት ነው። ሌላው ቅዱስ ጳውሎስም አንትሙሰ ታቦቱ ለክርስቶስ ወይም ለእግዚአብሔር ብሏል። እናንተ የእግዚአብሔር ማደሪያዎች ናቸው። አሁን ሌላ ቤት ደግሞ የእኛ ቤት ነው። አዎ፣ እኛ የእግዚአብሔር ቤት ነን። በእኛ ውስጥ ይኖራል። ለምን? በ40ና በ80 ቀን ከተጠመቅን በኋላ የእሱ ማደሪያ ሆነናል። ቤተክርስቲያን የምታዘን ሁሉ እያከናወን ስንኖር የእሱ ማደሪያዎች ነን። በእኛ ይመላለሳል፣ በቤታችን ይኖራል፣ በሕሊናችን ይኖራል። መልካም ያናግረናል፣ መልካም ያሳስበናል፣ መልካም እቅድ እንድናቅድ ያደርገናል። ለምን? እግዚአብሔር ምስሌነ፣ እግዚአብሔር ከእኛ ጋር ስለሆነ ነው። ስለዚህ እኛም የእግዚአብሔር ቤት ነን። ይሄም የእግዚአብሔር ቤት ነው። ቀደሰ ማኅደሮ ልዑል። አሁን ቀደሰ በሚለው እቺ በምድር ያለች ገነት ብቻ ሳይሆን በምድር የተገኘች እናቱ ቅድስት ድንግል ማርያም ቀደሳት። ድንግል ማርያም እናቱ ማደሪያው ትሆን ዘንድ ከአዳም ልጆች መካከል የተገኘች፣ በ66ኛው ትውልድ የተገኘች እናታችን ቅድስት ድንግል ማርያም ቀደሳት፣ ማደሪያው አደረጋት። 9 ወር ከ5 ቀን በማኅፀኗ ተወስኖ ከሥጋዋ ሥጋ ከነፍሷ ነፍስ ከደሟ ደም ነስቶ ወልደ እጓለ እመሕያው የሰው ልጅ ተባለ። አዎ ቀደሳት። አዎ አዳማዊት የሆነች ድንግል ማርያም ቀደሳት። መትሕተ ፈጣሪ ሆነች፣ መልዕልተ ፍጡራን ሆነች። ምእመናን፣ ድንግል ማርያም መልዕልተ ፍጡራን ተፈጥሮዋ ሰው ስትሆን ከሰው ልጆች መካከል የተገኘች ስትሆን አምላክ መረጣት። አዎ አምላክ ሲመርጥ ጥሩ ነው። እግዚአብሔር ሲመርጥ ጥሩ ነው። ሰው ከመረጠ ለተወሰነ ጊዜ ነው፣ እንዳልተመረጠም ይሆናል። አንዳንዴ ሰው የመረጠው ምርጫውን የሰው ስለሆነ ጊዜው ያበቃል። እግዚአብሔር የመረጠው ግን ዘላለማዊ ምርጫ ነው። እግዚአብሔር ሲመርጥ የራሱ የሆነ መስፈርት አለው። እግዚአብሔር ሲመርጥ በቶሎ አይደለም፣ በደንብ ቆይቶ አጥንቶ ይመርጣል። ከመረጠው ግን እንዳልመረጠው አይሆንም። ስለዚህ ቅድስት ድንግል ማርያም ቀደሳት፣ አከበራት። ቀደሰ ማኅደር ልዑል፣ እግዚአብሔር በመካከሏ ይኖራል። ቤተ ክርስቲያኗ አትታወክም። ቤተ ክርስቲያኗ ፈተና ሊገጥማት ይችላል። አዎ ቤተ ክርስቲያኗ የተለያዩ ፈተናዎች ሊጋረጡባት ይችላል፣ ግን አትወድቅም፣ ወድቃ አትወድቅም። ስለዚህ ምእመናን ቤተ ክርስቲያን ሰርታችኋል። ይህ ቤተ ክርስቲያን አውቀዋለሁኝ። የዛሬ 41፣ 42 እዚህ ነበርኩኝ። እዚህ ቀዳሽ ነበርኩኝ። እዚህም ሱባኤ እንይዝ ነበር። እዚህ ዳመና ካህናት ማሰልጠኛ በነበረበት ጊዜ የምንቀድሰው እኛ ነበር። ከመጡም ከነተከበሩ ሊቀ ትጉሃን አብረን ከሊቀ ጳጳሱ እየመጣን እዚህ በየዓመት በዓሉ በክብረ በዓሉ እናገለግል ነበር። በደሌ ከተማ አድጋለች። በጣም ትልልቅ ፎቆች አሏት። ስለዚህ ለማየት ጓጉቼ ነበር። ከ40 ዓመት በኋላ እጅግ በጣም ይህ ስቀድስበት፣ ይህ ሱባኤ ስይዝበት የነበረው ቤተ ክርስቲያን ለዚሁ በትልቅ ካቴድራል፣ ለዚህ ካቴድራል ሆኖ በምረቃቱ ቀን በመገኘቴ እጅግ በጣም ደስ ብሎኛል። እንግዲህ አባቶች ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊያችን፣ እንደዚሁ የሲዳማም የአማሮ እና ብዙ ዞኖች አሉ። የእነዚሁ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባልም ዋና ጸሐፊም ናቸው። ብፁዕ አቡነ ሳዊሮስ የደቡብ ሸዋም ሀገረ ስብከትና በውጭውም በአፍሪካም የተሰጧቸው ሀገረ ስብከቶች አሉ። የምስካየ ኅዙናን ገዳምም የበላይ ናቸው። ብፁዕ ዶክተር አቡነ ሚካኤል ደግሞ የእናንተው አባት፣ በጣም ቅን አባት፣ በጣም ምሁር አባት፣ በጣም ትልቅ አባት፣ ትዕግስተኛ አባት። ይህ ሀገረ ስብከት እንዴት አድርገው ከታላቁ ልምድ ካላቸው ከወንድማችን ከተከበሩ ሊቀ ትጉሃን ብርሃኑ መንገሻ ጋር ሆነው ይህንን ሀገረ ስብከት ከፍ አድርገውታል። አንዳንዴ አንድ ጊዜ ስታጨብጭቡላቸው አመስግኗቸው። ብፁዕ አቡነ ዜና ማርቆስም የቦረና ሀገረ ስብከት ሊቀ ጳጳስ ናቸው። የተከበራችሁ እዚህ ያላችሁ ሁላችሁ እንኳን ለዚህ አበቃችሁ፣ እንኳን በደስታችሁ ተገኘን፣ ደስ ብሎናል። እግዚአብሔር ይባርካችሁ።
ስሜ መምህር አባ ተክለሥላሴ ወልደ ጊዮርጊስ እባላለሁ። እዚህ ደብር አስተዳዳሪ ነኝ። እንግዲህ ይህ ደብር አባቶቻችን በታሪክ እንደነገሩን ከ1913 ዓመተ ምህረት የተመሰረተ ቤተክርስቲያን ነው። ከዛን ጊዜ ጀምሮ ሰፋ ያለ ይዞታ ያለው፣ ታላላቅ አባቶች የነበሩበት፣ ብዙ አገልጋዮች ካህናት የነበሩበትና ረጅም ዘመን ያስቆጠረ ቤተክርስቲያን ነው። ህንጻ ቤተክርስቲያኑ ከተመሰረተ ጀምሮ ይህኛው አባቶች እንደነገሩን በታሪክ እንደሚነግሩን አራተኛ ቤተክርስቲያን ነው። የመጀመሪያዋ ሳወዬ ከሚባል አካባቢ እንደመጣ በሳር ቤትና በሀረግ ተሰርቶ የነበረ፣ ከዛ በኋላም እና አባባ ተክሉ እና አባባ ኪዳኑ የሚባሉ ታላላቅ ሰዎች ከዚህ እስከ ደንቢ፣ እስከ ጅማ ድረስ፣ እስከ ኢሉባቦር፣ እስከ ወለጋ ድረስ ሄደው ለምነው አሰባስበው ቆርቆሮ ቤት እንደሰሩ ያ ሁለተኛዋ ነች። ከዛም በኋላ ደግሞ ሶስተኛው አሁን ፈርሶ የተሰራው ከዛ በወዲህ የነበሩት አባቶች እንደሰሩት ይሄ ትልቁ ቤተክርስቲያን እንደነገሩን በታሪክ ከመጀመሪያዋ ከጎጆዋ ጋር አራተኛ እንደሆነ ይነግሩናል። ህንጻ ቤተክርስቲያኑ የተጀመረው መሰረቱ የተጣለው በረከታቸው ይደርብንና በአካለ ስጋ ከኛ ጋር አሁን የሉም። ብፁዕ ታላቁ አባታችን የጸሎት አባት ብፁዕ አቡነ ፊልጶስ በ2003 ዓመተ ምህረት መሰረተ ድንጋዩ ጥቅምት 27 ተጀመረ፣ ተጣለ። እዛ በዚያው አመት ሐምሌ 5 የነበረው ቤተክርስቲያን ህንጻ ቤተክርስቲያን ፈርሶ የቤተክርስቲያን ተጀምሯል። እንግዲህ ከ2003 ጀምሮ አሁን ዛሬ እንደምታዩት በዚህ ባማረበት መልኩ ባለሳሳት 10 አመቱ ይመስለኛል ከተጀመረ፣ በ10 አመት ውስጥ ነው የቤተክርስቲያን ህንጻ ተጠናቆ ለዚህ ታላቅ ምርቃት የበቃው ማለት ነው። በእርግጥም ህንጻ ቤተክርስቲያኑ መጠናቀቅ የነበረበት አሁን አልነበረም። እንደ ግንባታው ሂደት እንደኛም ፕሮግራም ህንጻ ኮሚቴውም 2007 ነበር ለማስመረቅ ፕሮግራም የነበረን። በአካባቢው የነበሩ ግቢ ውስጥ፣ አሁን የምታዩት ግቢ ውስጥ፣ የወለል ብሎ የምታዩት ግቢ ውስጥ ከ380 በላይ ሐውልቶች፣ መቃብር ቤቶች ነበሩ። እነሱን ለማስነሳት የአካባቢውን ህብረተሰብ ማሳመን ይጠበቅብን ስለነበር በእምነቱ ውስጥም ያሉ የሌሉም በዚህ እስኪገባቸውና እስኪያነሱልን ድረስ ለ2 ዓመት ያክል ህንጻው አሁን ባለበት ከቀለምና ከአንዳንድ እንትኖች ውጪ ተጠናቆ ያለቀው በ2007 ነበር ሊመረቅ የነበረውና ከዛ ጋር ተያይዞ የተጓተተብን በዚህ በመቃብሮች በማንሳት ሂደት ያው ህዝቡን እስከምናሳምን ድረስ፣ ሁላችሁም እንደምታውቁት በ2000 ዓመተ ምህረት ቤተክርስቲያኒቱ በኢትዮጵያ ቴሌቪዥን በጋዜጣም በብዙም ነገር አዋጅ አሳውጀን ከሀገር ውስጥም ከሀገር ውጭም ያሉ ሰዎች መጥተው ፈቃደኛ ሆነው አጽሙን እስከሚያንሱን ድረስ ለዚህ ነው እዚህ ድረስ የቆየው እንጂ ዛሬ አልነበረም።
ብዙ ሂደቶች አልፈዋል። ብዙ ውጣ ውረዶች ነበሩ። በእግዚአብሔር ቸርነት በአባቶቻችን ጸሎት እዚህ ደርሰናል እና የነበረው ሂደት ይህ ነው ዛሬ ያለንበት። አዎ፣ ይህ ሁላችንም እንኳን እናንተን የሰማችሁትን እኛም የሰራነውን እየሰራን ያለነውን የሚያስገርመንና የሚያስደንቀን ነገር ነው። ይሄ የምታዩት ላሊበላን ህንፃ የመሰለ ድንጋይ እዚሁ ከኛ ቆሎ ስሪ ተብሎ በተለምዶ በሚጠራው አካባቢ የአንድ የሙስሊም ገበሬ ቦታ ላይ ነው የተገኘው። ይህን ድንጋይ እንደተገኘ አካባቢው ያሉ የከተማው አስተዳደር፣ የሚመለከታቸው አካላት ወስደን ድንጋዩን አስወጥተን የተወሰነ ናሙና ወስደን አዲስ አበባ ደረጃ መዳቢዎች ስናስመረምር ድንጋዩ quality እንደሆነ፣ እንደውም ከአምቦ ድንጋይ የተሻለ ጥራት እንዳለው እነሱ ነገሩን። ከዛ በኋላ መጥተን ወደ ስራ ገባን። ለግለሰቦቹ ራሱ በቂ የሆነ እንኳን ካሳ አልሰጠናቸውም። የእግዚአብሔር ቤት ነው የሚሰራበት ብለው እነሱም ፈቅደውልን ይህን ህንፃ ቤተክርስቲያን ከጨረስን በኋላ ከቦታው ላይ ያለው ድንጋይ ለቤተልሔም እንኳን መስሪያ እኛ ፈልገን ስናስቆፍር ድንጋዩ የታዘዘውና የተፈቀደለት ቤተክርስቲያኑን ብቻ እንዲገነባ ስለሆነ ከቦታው ላይ አሁን አንድ ለምልክት አንድ ድንጋይ የለም። እኛ ቤተልሔሙንም የምታዩት ፊት ለፊት ያለውን ደወል ቤቱንም ክርስትና ቤቱንም በዚሁ ድንጋይ ለማሰራት ነበር እቅዳችን። ነገር ግን ፊት ለፊት ያለውን ኮለን እንኳን ለማሰራት ድንጋይ አልቋል፣ የለም እና ቤተክርስቲያኑ እንዳለቀ እንደተጠናቀቀ ድንጋዩም አለቀ እና እዚሁ ቅርባችን ነው። እኛ በፊት አቅደን የነበረው እንደውም አምቦ ሄደን ከአምቦ ድረስ በጀት ስንበጅት ስናወጣ እቅድ ስናወጣ ከአምቦ ድረስ የአምቦን ድንጋይ አለዛም ፉሪ ሀና አካባቢ የሚገኘውን ድንጋይ አምጥተን ለመስራት ነበር። ነገር ግን በእግዚአብሔር ቸርነት መድኃኔዓለም ራሱ አዘጋጅቶ ይህን ድንጋይ እዚህ ያገኘን፣ ቅርባችን 20 ምናምን ኪሎ ሜትር የማይሞላ እዚሁ አገኘን። እዚሁ አመት ተሰራን። ቤተክርስቲያኑ ሲያልቅ ድንጋዩም አብሮ አለቀ እና ይህ ነው የድንጋዩ ሁኔታ። እንግዲህ ሰበካ ጉባኤውም ሆነ የህንፃ አሰሪ ኮሚቴው ከዚሁ ጋር ተያይዞ ቅድም እንደነገርኳችሁ ይህ ታላቅ አንጋፋ ቤተክርስቲያን ቀደም ሲል በነገስታቱም ዘመን ጀምሮ ሰፋ ያለ ይዞታ የነበረው፣ ሰፊ ቦታ የነበረው፣ በሺህ ሄክታር የሚቆጠር የነበረው ቦታ ነበር። ነገር ግን አሁን ነገስታት ሲፈራረቁ፣ ባለስልጣናት ሲፈራረቁ በተለያየ ይዞታ ቦታው የተሸረሸረ የተሸረሸረ አሁን ያለበት ላይ ደርሷል። አሁንም ቢሆን እኛ እስካለንበት እስከ 2000 እኔ የጀመርኩት የመጣው የተመደብኩት 2005 ሰኔ 11 ነው። ከዛም በኋላ ስንመጣ ቦታው አሁን ያለበት area ነበረ። ሌላው በግለሰቦች ተይዞ ነበር የነበር። እሱን ከመንግስት ጋር ተነጋግረን መንግስትም ፈቅዶልን የክልሉ ፕሬዚዳንት አቶ ለማ መገርሳ ሳይቀሩ በሳቸው ትዕዛዝ መመሪያ ሰጭነት ከ100 ዓመት በላይ የተቀመጠ ቤተክርስቲያን ይዞታው እንዳይነጠቅ ብለው መመሪያ ሰጥተውልን ግለሰቦች ከውስጥ ካሳ የሚከፈላቸው ካሳ ተከፍሏቸው ከውስጥ እንዲወጡ ተደረገ። አሁን እዚህ ምናልባት ራቅ ይላችሁ ካልሆነ በስተቀር ሰበካ ጉባኤው ይህን ህንፃ እየሰራ ከዚህ ጎን ለጎን ህብረተሰቡ የቤት ኪራይ ይቸገራልና የከተማው ህብረተሰብ ሰበካ ጉባኤው ከዚህ ጎን ለጎን በርካታ ቤቶችን ሰርቶ የቤት አቅርቦት ያቀርባል እና ቤተክርስቲያኒቱም ከዚህ የቤት ኪራይ ተጠቃሚ ነች። ለወደፊት ልንሰራቸው ያቀድናቸው ስራዎች አሉ እግዚአብሔር ከፈቀደ ቤተክርስቲያን ከተጠናቀቀ በኋላ እና ይህ ነው። ይህም ስንሰራ መንግስት ከጎናችን ሆኖ የከተማው መስተዳደር፣ የዞኑ መስተዳደር፣ ልዩ ልዩ አካላት ከጎናችን ሆነው እገዛ እያደረጉልን የጥበቃም የሞራልም የድጋፍም እገዛ እያደረጉልን እዚህ ደርሰናል። ማመስገን የሚፈልገው በመጀመሪያ ሁሉን ያደረገ ሁሉን ያከናወነ እግዚአብሔርን ነው። ከዚያ በመቀጠል እንግዲህ ይህ ህንፃ ቤተክርስቲያን ተጀምሮ እንዲጠናቀቅ የረዱን ወገኖቻችን አሉ። በመጀመሪያ ጊዜ አዲስ አበባ የሚገኙ የዚሁ የበደሌ ተወላጆች ከተማ ተወላጆች፣ አዲስ አበባ የሚገኙ በህንፃ ሰሪ ስር የተቋቋሙ ልጆቻችን አሉ። ከምንም በላይ እነሱን ላመሰግናቸው፣ ሳይደክሙ ሳይታክቱ በጉልበታቸው በገንዘባቸው ህዝቡን በማስተባበር ያገለገሉ የረዱ። በሁለተኛ ደረጃ ህንፃ ኮሚቴው የህንፃ አሰሪ ኮሚቴውን ላመሰግን እወዳለሁ። በሶስተኛ ደረጃ የዚህ ሁሉ ባለቤት ህዝቡ ነውና ሌላ ቦታ ቤተክርስቲያን ሲሰራ ሩቅ ቦታ ተሄዶ ተለምኖ ብዙ ነገር ይሰራል። ነገር ግን የበደሌ ህዝበ ክርስቲያን፣ የበደሌ ከተማ ህዝበ ክርስቲያን ከልጆቹም ከሚበላውም ከሚጎርሰውም ከሚለብሰውም ቀንሶ የእግዚአብሔር ቤት ይቅደም ብሎ የሰራውን የበደሌ ከተማ ሕዝበ ክርስቲያን ላመሰግነው እወዳለሁ። ሌላው የዞኑ አስተዳደር፣ የከተማው አስተዳደር፣ የጸጥታ አካላት፣ ልዩ ልዩ የመንግስት ኃላፊዎች በእግዚአብሔር ስም ላመሰግናቸው እወዳለሁ። የመጨረሻውና ዋነኛው ብፁዕ አባታችን ዶክተር አቡነ ሚካኤል እሳቸው ከመጡ በኋላ ብዙ ነገሮችን ከፖለቲካው ጋር ከዘመኑ ከወቅቱ ጋር ተያይዞ የነበሩትን ነገሮች በጸሎታቸውም ባለስልጣናቱን በማነጋገር ነገሮች ሁሉ እንዲስተካከሉ ያደረጉ እሳቸው ናቸውና ሀገረ ስብከቱንም ብፁዕ አባታችንን ላመሰግናቸው እወዳለሁ።
ያው መጀመሪያ መድኃኔዓለም ፈጣሪያችንን ነው የምናመሰግነው። ምክንያቱም የእሱ ፈቃድ ባይሆን ይሄ ሁሉ ነገሮች እንደዚህ በእንደዚህ አይነት ሁኔታ የነበረውን እንደዚህ አድርገን ያው አይሰራም ነበር። በሱ ፈቃድ ነው እንጂ አምናም ሊመረቅ ብለን ያው ራሱ ስላልፈቀደ ነው ስራው አላለቀም ነበር። ያኔ ራሱ አምና አጋጣሚ ሆኖ በኮሮና ምክንያት ነው ያኔ የዘገየው እንጂ ያኔ እንደዚህም ሳይሆን ዙሪያው ራሱ ሳይሰራ የውስጡ ስራ እንኳን ሳያልቅ ነበረ የሚሆነው የነበረውና ግን መድኃኔዓለም በራሱ ጊዜ ነው ይህም ቤቱን እንደዚህ አድርጎ አምሮ እንዲመረቅ ያደረገው። ለእኛም ብርታቱን የሰጠን በሱ ኃይል ነው። ስለዚህ መድኃኔዓለም ነው የመጀመሪያውን ማመሰግነው። ቀጥሎ ያው እዚህ ዙሪያ ላይ ያሉት ካህናት አባቶች አሉ፣ ወጣቶች አሉ፣ በተለያዩ ኮሚቴ ውስጥ ገብተው የሚሰሩ አሉ። እዚህ ብቻ ሳይሆን አዲስ አበባ ላይ ያሉ ወንድሞቻችን አሉ። ስለዚህ ይሄ ሁሉ ተዋቅሮ ነው ጅማም ላይ ያሉ ከዚህ ሁሉ ጋር ነው አብሮ ለዚህ ውጤት የበቃ ነውና እነዚህን ሁሉ ለማመስገን እፈልጋለሁኝ። ከዛ በተረፈ በአጠቃላይ ምዕመናን በአጠቃላይ በተባለው ሰዓት ድንጋይ ሳይቀር እየተሸከመ ያገዘን ምዕመናን በጣም ማመስገን እፈልጋለሁ።
ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል። መጽሐፈ ምሳሌ ምዕራፍ 19 ቁጥር 27። የበደሌ ደብረ ሳህል መድኃኔዓለም ህንፃ አሰሪ ኮሚቴ አዲስ አበባ ቅርንጫፍን በመወከል ይሆናል። ከዛሬ 30 እና 40 ዓመት በፊት አበው ሊቃነ ጳጳሳት ወደዚህ ስፍራ በሚመጡበት ጊዜ በደጅ ያሉ ነዳያንን አልባሳትና ብርድ ልብስ እያደሉ ወደ ደብሩ እየባረኩ ይገቡ ነበር። ይህንን አብነት ያደረጉ የኮሚቴያችን አባላት ቤተ ክርስቲያን የትውፊት ቤት ናትና የአባቶቻችንን ፈለግ እንከተላለን በማለት የአባቶቻቸውን ፈለግ በመከተል ለድሆች በጎ ነገር ማድረግ እንደሚገባ መጽሐፍ ስለሚያስተምር በዘመናዊው የመገናኛ ዘዴ በፌስቡክ እና በቴሌግራም በማስተባበር ይህንን ሀሳብ አንስተው ከፍተኛ እንቅስቃሴ ሲያደርጉ ቆይተዋል። በዚህም የተነሳ ህንፃ ቤተ ክርስቲያኑ በሚሰራበት ጊዜ እንደምታውቁት የደብሩ ከፍተኛ እንቅስቃሴ እጅግ የሚያስደስትና የደብሩ አስተዳደር ያደርግልን የነበረው ድጋፍ ለእኛም ከፍተኛ እውቅና ሰጥቶ ስንንቀሳቀስ እንደነበረና በቴክኒክና በገንዘብ ቅድም በሪፖርቱ ላይ እንደሰማችሁት ከ6 ሚሊዮን በላይ የሚገመት አስተዋጽኦ እንዳደረገ ይታወቃል የአዲስ አበባ ቅርንጫፍ ኮሚቴ። ነገር ግን ይህ ብቻ ስኬት አይደለም። ይልቁንም ለድሆች በጎ ነገር ማድረግ ተገቢ ነውና ይህን ስራ መስራት አለብን በሚል ቅድም በገለጽኩላችሁ መንገድ ለድሆች ድጋፍ ተሰባስቦ ከ300 በላይ የሚሆን ብርድ ልብስ ከአሜሪካ፣ ከደቡብ አፍሪካ፣ ከኖርዌይ እንዲሁም ከጋምቤላና ከተለያዩ ክፍላተ ሀገራትና አዲስ አበባ ካሉ አባላቶቻችን በማሰባሰብ በዛሬው ዕለት በቤተ ክርስቲያን በር ለሚቀመጡ ነዳያን ብቻ ያይደለ በእድር ኃላፊዎች ተለይተው በየቤታቸው ለመለመን አፍረው እንደገና የሚበሉት የሚጠጡት አጥተው የከፍተኛ ችግር ውስጥ ያሉ ወገኖችን ማሰብ ተገቢ ነው በሚል ቢያንስ ብርድ እየመጣ ስለሆነ ወቅቱን ለመዋጀት ብርድ ልብስ እንስጣቸው፣ ለወደፊት ደግሞ አስፈላጊውን ድጋፍ እንደ እግዚአብሔር ፈቃድ ከደብሩ ጋር እየተነጋገርን እናደርጋለን በማለት በዛሬው ዕለት ይዘን መጥተናል። ይህ ብርድ ልብስ ሃይማኖትን፣ ብሔርን፣ ጾታን ሳይለይ አቅመ ደካሞች ለሆኑ ሁሉ የሚሰጥ በመሆኑ በዚህ እንኮራለን። ይህን ላደረገ አምላክ እልል ብላችሁ አመስግኑልን። በተጨማሪም ኮሚቴያችን ይህን ብቻ ሳይሆን ቀሪ የህንፃ ቤተ ክርስቲያኑን ስራ እንዲሁም በገጠር አድባራትና በዙሪያው ባሉ ስብከተ ወንጌልን በማስፋፋት በልዩ ሁኔታ ከበደሌ ምዕመናን ጋር ተናቦ እንደሚሰራና የእናንተው ፍሬ የእናንተው ልጆች ነን። በጣም እጅግ እናከብራችኋለን፣ እንወዳችኋለን፣ አብረን እንሰራለን እንላለን። እኛም በደብሩ ስም የዞኑ የመንግስት ኃላፊዎች ሰሞኑን ላደረጉልን ከፍተኛ ጥበቃና የሰዓት ገደቡን በማንሳት ይህ 100ኛ ዓመቱን የሚያከብረው ቤተ ክርስቲያን ሃይማኖታዊ ቅርስም ቢሆን የሀገር ቅርስ ነው፣ የቱሪዝም መስህብ ነው በማለት የመንግስት ኃላፊዎች ላደረጉልን ትብብር እጅግ በጣም ከፍተኛ ምስጋና እናቀርባለን። እልል ብላችሁ አመስግኑልን።
ሶስት ነገሮች ይህን ክብረ በዓል ልዩ ያደርጋሉ። የመጀመሪያው የዛሬ 100 ዓመት በደሌ መድኃኔዓለም በሚመሰረትበት ጊዜ በግንባታው አስተዋጽኦ የነበራቸው ህዝበ ክርስቲያኑ ብቻ ሳይሆኑ በወቅቱ የነበሩ ሙስሊም ወንድሞቻችን፣ በወቅቱ የነበሩ ዋቀፈታ ወንድሞቻችን፣ ሌሎቹም ምዕመናን የዚህ የቤተ ክርስቲያን ግንባታ ያገባናል፣ የኛ ነው፣ በህብረት እንገንባ ብሎ አንዱ ማገር ሲያቀብል፣ ሌላው ምሰሶ፣ ሌላው ምስማር፣ ሌላው ቆርቆሮ በማበርከት ቢያንስ ዛሬ የነበረበትን ችግር አይተን ከዛሬ 10 ዓመት በፊት ኮሚቴ ተዋቅሮ ይሄ ቤተክርስቲያን ህዝበ ክርስቲያኑ በሚፈልገው መልክ እንዲደራጅ፣ በሚፈልገው መልክ ራሱ እንዲያበቃ እንድናደርግ መሰረት የተጣለው የዛሬ 100 ዓመት ነውና በወቅቱ የነበሩት አስተባባሪዎች፣ በወቅቱ የነበሩት ዜጎቻችን፣ ወንድሞቻችን የዛሬዋን ኢትዮጵያ እንድናያት ላደረጉት አስተዋጽኦ፣ ላበረከቱት አንድነት፣ ላበረከቱት የመድኃኔዓለም ቤተክርስቲያን ግንባታ ምስጋና ሊቸራቸው ይገባልና በያሉበት ምስጋና ይድረሳቸው። የዛኔ የነበረው አንድነት፣ የዛኔ የነበረው ወንድማማችነት፣ የዛኔ የነበረው መተሳሰብ ቢያንስ ኢትዮጵያ ሀገራችን ሳትፈርስ፣ ብዙ አደጋዎች የተጋረጡባት ቢሆንም ሳትፈርስ እዚህ አሁን ያለንበት ደረጃ ደርሳለች። ትላንት የነበረውን አንድነት፣ ትላንት የነበረውን መተሳሰብ፣ ትላንት የነበረውን እኔ ብስ አንተ ትብስ የሚል ፍቅር የተሞላበት አስተሳሰብ ዛሬ ያለን ዜጎች፣ ዛሬ ያለን ምዕመናን፣ ዛሬ ያለን የመንግስት አመራሮችና የእምነት ተቋማት አመራሮች ትላንት ከነበረው መውሰድ የሚገባንን መውሰድ ይጠበቅብናል። በ100 ዓመት ታሪኩ የበደሌ መድኃኔዓለም በርካታ ስራዎችን ሰርቷል። በርካታ ውጣ ውረዶችንም አልፏል። በርካታ ስኬቶችንም አስመዝግቧል። እኛ ዛሬ ያለን ዜጎች፣ እኛ ዛሬ ያለን ትውልዶች ከ100 ዓመቱ ውጣ ውረዶቹ ስኬቶቹን መቀመር ይጠበቅብናል። ስኬቶቹን ለዛሬው ተልዕኳችን ማዋያ፣ ለዛሬው ተልዕኳችን ማስፈጸሚያ ማድረግ ይጠበቅብናል። በ100 ዓመት ታሪካችን የነበሩትን ፈተናዎች፣ ያለፍናቸውን ውጣ ወረዶች አሁን ለተያያዝነው ትግላችን፣ ለተያያዝነው ወደ ብልጽግና ጉዞ ለምናደርገው ሂደታችን ልምድ ልንወስድበት ይገባል። ከሁሉ በላይ በደሌ፣ ከሁሉ በላይ ኢትዮጵያ፣ ከሁሉ በላይ ኦሮሚያ ሁላችንም በምንፈልጋት መልኩ ትበቃናለች። የጎሪጥ መታየት ማንንም አልጠቀምም። ወንድም ወንድሙን የጎሪጥ የሚያይበት ዘመን ላይ ደርሰናል። እዚህ ላይ በደንብ መሰራት አለበት። መደማመጥ ይጠበቅብናል። ትላንት የነበረው አንድነታችን፣ ትላንት የነበረው አብሮነታችን፣ ትላንት የነበረው ትብብራችን ጠቀመን እንጂ አልጎዳንም። ሀገራችንን ከብተና ታደጋት እንጂ አልበተናትም። በመሆኑም የጎሪጥ መታየቱ ሊቆም ይገባል። የጎሪጥ መታየቱ ማስተካከያ ሊበጅለት ይገባል። በመሆኑም በደሌ ላይ አንዱ ሌላውን ሳይገፋ ተባብረን መኖር እንችላለን። ኦሮሚያ ላይ አንዱ ሌላውን ሳይገፋ ተባብረን መኖር እንችላለን። ኢትዮጵያ ላይ እንኳን ለእኛ ለኢትዮጵያውያን ኢትዮጵያ ሀገራችን ለሌሎች ባዕድ ሀገሮችም ትበቃለች፣ እንዲያውም ትተርፋለች። በመሆኑም አንድነታችንን ማጠናከር ይጠበቅብናል። ትላንት አንድነታችንን አጠናክረን ሀገራችንን ከወረራ ከወራሪ ኃይል የተከላከልን ጀግኖች ነን እኛ። ዓለም በጀግንነታችን ያቀናል። የጀግንነቱ ምስጢር አንድነታችን ነው፣ መተሳሰባችን ነው፣ ክንዳችንን ማጠናከራችን ነው። በመሆኑም ብፁዓን አባቶቻችን ጠንከር ጠንከር ያሉ መልእክቶችን አስተላልፈዋል። ምዕመናንም በደንብ ተከታትላችኋል። እባካችሁ እባካችሁ የሃይማኖት አስተምሮዎችን ተከትለን የጎሪጥ መተያየቱ መቆም አለበት። ወንድም ወንድሙን የጎሪጥ ማየት የለበትም። ኦሮሞ ለአማራው ጌጡ ነው። አማራው ለሀዲያው ጌጡ ነው። ሀዲያው ለጉራጌው ውበቱ ነው። ይሄ የሀገራችን ተጨባጭ ሀቅ ነው። ይሄ ነቅ መካድ አንችልም። እርስ በርስ መከባበር ይጠበቅብናል። የሃይማኖት አባቶች ብፁዓን አባቶቻችን ጠንከር ጠንከር ያሉ መልእክቶችን አስተላልፈዋል። ምዕመናን ተቀብላችኋል። በየደረጃው የምንገኝ የመንግስት አመራሮችና የመንግስት ሰራተኞች መንግስት ባስቀመጠው አሰራርና መመሪያ ከሰራን ምዕመናን ብፁዓን አባቶቻችን የሚያስተላልፉትን አስተምሮ ከተቀበልን ማናቃቸው ያለመናቸው ኢትዮጵያዊ ያልሆኑ ባዕድ አመለካከቶችና ተግባሮች ይወገዳሉ። በመሆኑም ወደ ራሳችን እንመለስ፣ ወደ ራሳችን እንመለስ፣ ወደ ኢትዮጵያዊ ጨዋነታችን እንመለስ። ራሳችን እንሁን። የባዕዱ አይጠቅመንም። ራሳችንን እንሁን። ራሳችንን ሁነን ለሌላው አርአያ መሆን የጀመርነውን ተግባር እናበርክት፣ እናስተላልፍ። በመጨረሻም እንደዚህ በአማረና በደመቀ ክብረ በዓል እንድንገኝ እንድንሰባሰብ ሌት ተቀን ፈግታችሁ ይሄን ያስተባበራችሁ ያዘጋጃችሁ በሙሉ ምስጋና ይገባችኋልና እባካችሁ አንድ አመስግኑልኝ። የበደሌ ተወላጆች በበደሌ የሚኖሩትን ምስጉን ወንድሞቻችን እህቶቻችንን አስባችሁ እርቃነ ስጋቸውን መቅረታቸውን አውቃችሁ የኛ መልበስ ለኛ ትርጉም የለውም፣ ወንድሞቻችን እርቃነ ስጋቸውን ባሉበት የኛ መልበስ ትርጉም የለውም ብላችሁ ካላችሁ አንጡራ ሀብታችሁ አሰባስባችሁ ይሄን ትልቅ ስጦታ ስላበረከታችሁ በራሴና በዞኑ ሕዝብ ስም እጅግ የላቀ ምስጋና ላቀርብላችሁ እችላለሁ።